ጥያቄ ልጠይቅህ መጠየቅ ስለፈለግኩ ነው። ትመልስልኛለህ።
ምንድን ነው እሱ?
Thank you። ኢየሱስ ለእስራኤል ልጆች ነው የተላከው ወይስ ህዝቦች ነው የተላከው ወይስ ለመላው ዓለም?
እስራኤል ማለት ምን ማለት ነው?
አንድ ህዝብ፣ አንድ ጎሳ።
አንድ ህዝብ፣ አንድ ጎሳ። እስራኤል ማለት ማስረጃ ልትሰጠኝ ትችላለህ? እንደዛ የሚል
ጥያቄ እኔ ነኝ እኮ፣ አንተ ነህ እኔን መመለስ ያለብህ።
መልካም። ኢየሱስ ወደ ማን ነው የመጣው ከሆነ በስጋ የመጣው ከእስራኤሎች ነው። በስጋ ዮሐንስ ወንጌል ምዕራፍ 1ን ክፈትልኝ አንዴ ቆስጠንጢኖስ። እስራኤል ሲባል ግን መበተን አለበት በድሩ። እኔም እስራኤል ነኝ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 11ን አንዴ ክፈትና አንብበልን።
የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ
በደንብ እንዲገባው ድገመው እሱ ጋር።
እሺ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ለእርሱ ነው፣ no፣ ለእነርሱ ነው እንጂ ለእርሱ አይመስለኝም።
ለእነርሱ የእግዚአብሔር ልጆች ስልጣን
እግዚአብሔር ልጆች የሆኑ ዘንድ። ታዲያ እዚህ ጋር ለመላው ዓለም ነው የተላኩት የሚል አለ?
እነርሱም ከእግዚአብሔር
ለማን ወደ okay፣ ለእነርሱ ምን አለ? ከእግዚአብሔር ተወለዱ እንጂ፣ I mean, no፣ ለተቀበሉት ሁሉ ግን፣ ልብ በል ቆይ አንዴ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ኢየሱስን ከተቀበልከው ምን ትሆናለህ? ስልጣን ተሰጥቷል። ምን ለመሆን? የእግዚአብሔር ልጅ ለመሆን። ይህም ከስጋና ከደም አይደለም የተወለድከው ማለት ነው። ስለዚህ የእግዚአብሔር ልጆች ትሆናለህ።
ስለዚህ አሁን የእግዚአብሔር ልጅ ነው የሚናገረው እንጂ ለመላው ዓለም ተላኩ የሚል የት አለ?
የተገለጠው በስጋ ከየት ነው? እ? እየነገርኩህ እኮ ነው። እሺ፣ እንደዚህ ይላል አይደለ? የመጣው ከየት ነው? ከአንድ ቦታ ነው ሊመጣ የሚችለው አይደለ? በስጋ ሲመጣ የሚወጣበት ከተማ የሚወጣበት ሀገር ያስፈልገዋል። ስለዚህ ከዛ ወጣ። ምክንያቱም ትንቢት ስለነበረ፣ ተስፋውን ይጠብቁ ስለነበረ። ግን ከተቀበሉት ለሚቀበሉት ሁሉ አለን አይደለ? ሁሉ ካለን ደግሞ ምን ማለት ነው የሚለውን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንዴ ክፈትልኝ። እይ በእርሱ የሚያምን አለ፣ ለሚያምኑ ሁሉ ብሎ ነበር። ለምን ወጣ? ናና በእርሱ ለሚያምን ቅድምም ብሏል። በእርሱ ለሚያምኑ ነበር፣ በእርሱ ለሚያምኑ ለእነርሱ ለሚያምኑት ነበር አይደለ? አሁን ደግሞ ምን አለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። So ክርስቶስ በስጋ ከየት ነው የተገለጠው? ከእስራኤሎች ነው፣ ከገዛ ወገኑ ይለዋል። ነገር ግን ለሚያምኑትስ ለዓለም ነው የመጣው። የመጣው ለዓለም ነው። ካመንክበት ዓለም ሕዝብ ይድንበታል። በስጋ ከየት ነው የመጣው? ከእስራኤሎች ነው የመጣው። እስራኤል የሚለው ራሱ ግን መበተን ይፈልጋል። አንዴ ሮሜ ምዕራፍ 10ን ክፈትልኝ ቁጥር 8 ቁጥር 6። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቃን የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን አንብበው። እሺ፣ ሮሜ ምዕራፍ 10 ላይ ከፈትክልኝ ግን።
5 5 6 10 6 5 ነበር የከፈትኩት።
አ?
አምስት ነበር የከፈትኩት።
አምስት ነበር፣ አምስት ነው ያልኩህ፣ 10 ነው ያልኩህ እኔ።
እንደዛ ነበር የተሰማኝ። አሁን 10:6።
10 ነው ያልኩህ እኔ፣ 10:6 ነው ያልኩህ።
እሺ፣ ከፍቼዋለሁ። ይኸው ነው።
እሺ okay፣ በቃ ተሳስቻለሁ። እንደዛ ከሆነ በዘርህ አሕዛብ ይባረካሉ የሚለውን maybe ጥቅሱን ካስታወስከው። እሺ፣ ገላትያ ምዕራፍ 3 አንዴ ክፈትልኝ። ገላትያ ምዕራፍ 3 ቁጥር 28 አካባቢ።
3:28።
ሐፊዝ አይደለሁም እኮ፣ ይስቁብኛል ታውቃለህ። እንትን ረሳ ብለው ጥቅስ ማለት ነው። Anyways፣ አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድ ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ምንድነን? የአብርሃም ዘር ነን። ቃል ኪዳን ዘፍጥረት ምዕራፍ 12 ላይ በዘርህ አሕዛብ ይባረካሉ ተብሎ ቃል ኪዳን ተገብቶለታል አይደለም? So ያ ቃል ኪዳን እኛ በክርስቶስ ስንሆን ምን እንሆናለን? ባሪያ የለም፣ ጨዋ የለም። ስለዚህ ምን እንሆናለን? በክርስቶስ ከሆን የአብርሃም ዘር እንሆናለን። Necessarily እስራኤል ሀገር ብቻ የሆነ የታጠረ እንዲህ እንዲህ ከፍልስጤም ጋር የምትታገለዋን አጠብቃት ማለት ነው። ስለዚህ ምን እንሆናለን? የአብርሃም ዘር እንሆናለን ማለት ነው። Maybe ሮሜ ምዕራፍ 9 ሊሆን ይችላል። እስኪ የቀድሞ check አድርግልኝ። እንደዚህ የታጠርን አይደለንም ማለት ነው። እኛ ምንድነን? የአብርሃም ዘር ነን። እነሱ እስራኤል ሲባል ምንድነው? እሱ የአብርሃም ዘር ነን ከሚል ነው አይደለ? እኛ ራሳችን በክርስቶስ ምንድነን? የአብርሃም ዘር ነን። ሮሜ 9 ምዕራፍ 9 ቁጥር 6 አካባቢ ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። እስራኤል ስለተወለዱ እነሱ ወራሾች ናቸው ማለት አይደለም። የአብርሃም ዘር ናቸው፣ በቃ ገቢ ናቸው ወደ ገነት ማለት አይደለም። እኔ ልክ ከነሱ የተሻልኩ ነኝ። ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ወራሽ አይደሉም። ቀደምም ብሎናል፣ የክርስቶስ ከሆናችሁ የአብርሃም ዘር ናችሁ፣ ስለዚህ እንኪያስ ወራሾች ናችሁ አለ አለ። እስራኤል የሚባሉ እንደዛ ስለሚያስቡ እኛ አባታችን አብርሃም ነው ብለው ስለሚሉ ዮሐንስ ወንጌል ምዕራፍ 8 ከቁጥር 50 ምናምን አካባቢ ላይ ክርስቶስን challenge ሲያደርጉት እኛ የአብርሃም ዘር ነን ብለው ነበር። በዛ ነው አባታችን አብርሃም ነው ስለሚሉ ማለት ነው። እኛ በክርስቶስ ስንሆን ማንን? የአብርሃም ነን። የአብርሃም ልጆች እንባላለን። እንኪያስ ወራሾች እንባላለን። እነሱ ግን እስራኤል ዘስጋ ይባላሉ። እኛ እስራኤል ዘነፍስ እንባላለን። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚያ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ምን አይደሉም? እነሱ ልጆች አይደሉም። ሁሉ ክርስቶስን ካልተቀበሉ ቅድም ባየነው ላይ ዮሐንስ ወንጌል ምዕራፍ 6 3 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 12 ለተቀበሉት ብቻ ነው ይህን ልጅነት የሚሰጠው። እነሱ ልጆች አይደሉም ካልተቀበሉ። I think ሮሜ ምዕራፍ 10 ላይ መጨረሻ አካባቢ ይመስለኛል ወደ አመፀኛና ወደማይቀበለኝ ሕዝብ ቀኑን ሙሉ እጄን ዘረጋለሁ ይላል። ስለዚህ ይላል ነገር ግን በይስሐቅ፣ ልብ በሉ፣ ነገር ግን በይስሐቅ ዘር ይጠራላል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። እኛ እስራኤል ዘነፍስ ስንባል እነሱ እስራኤል ዘስጋ ይባላሉ። እስራኤል ዘስጋ የሆኑት ደግሞ ወራሾች አይደሉም። እና ለዚህ ነው ጌታችን መድኃኒታችን ክርስቶስ ከትንሣኤ በኋላ ትልቁ mission ሲልክ ራሱ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ ወደ ዓለም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ የሚያዘው ወደ ዓለም ልኮ ነው እንጂ የሆነ የታጠረች ላይ አይደለም።